በኢትዮጵያ የሰላም ጉዳይና ችግሮችን በምክክር የመፍታት አስፈላጊነት ላይ የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ኢትዮጵያ ላለፉት ረጅም ዓመታት በርካታ ግጭቶችን አስተናግዳለች ይላሉ። በተለይም ባለፉት ዓመታት በሀገሪቱ የተከሰቱ ግጭቶች ያደረሱት ጉዳት ከፍተኛ መሆኑን ይናገራሉ። በአንድ ሀገር እየኖርንና ብዙ የሚያጋምዱን ጉዳዮች እያሉ የ21ኛው ክፍለ ዘመን ከሚጠይቀው የሀሳብና የምክር ሂደት ይልቅ ችግሮችን በነፍጥ ለመፍታት መሞከር ችግሩን ያባባሰው መሆኑንም ተናግረዋል። ሰላም ስናገኛት ርካሽ፣ ስናጣት ደግሞ ውድ ናት የሚሉት ፕሮፌሰር መስፍን የሀገርን እድገትና የዜጎችን በሰላም ወጥቶ መግባት ለማረጋገጥ ሁሉም ለሰላም ቀናይ እንዲሆን ጥሪ አቅርበዋል። በመሆኑም ዛሬ የተሰየመውን የሰላም ቀንን ጨምሮ 365ቱንም ቀናት ስለ ሰላም መነጋገርና የሰላም እሴቶችን ማዳበር ይጠበቅብናል ብለዋል።
ያለውን እድገት በተሻለ ሁኔታ ማስቀጠል ከፈለግን ሰላም ያስፈልገናል። ሰላም መውረድ አለበት። ሰላም ወሳኝ ነው። ቅድም እንዳልኩት ሰላም ስናያት ስትኖር ርካሽ ነች፣ ስትጠፋ ግን እጅግ ውድ ነች እና እችን ውድ ነገር እንደ ቢያንስ ትኩረት ሰጥተን ምንድነች ሰላም፣ ምን ያህል ነው ያስፈለገን፣ ምን ያህል ነው ያጣናት፣ እንዴት ነው የምንሻት፣ እንዴት ነው የምናገኛት ከተባለ የሰላም ቀናትም 365 መሆን መቻል አለባቸው። ምክንያቱም ህብረተሰብ ወጥቶ መግባት መቻል አለበት። የሰላም ቀን ደግሞ ተብሎ በሚሰየምበት ጊዜ ዋናው ዓላማው እስቲ ምን እናደርግ በጋራ፣ ምክንያቱም የሰላምን ጥፋት አየነው። ስለዚህ የሰላምን ጥፋት ካየነው ምንድን ነው ማድረግ ያለብን? ቅድም እንዳልኩት ምንድን ናቸው እንደው እጅግ መሰረታዊ የሆኑ ነገሮች ላያግባቡን የቻሉት? በተለይ ሊያግባቡን የሚችሉት ላይ እንደው በደንብ አድርገን ብንሰራባቸው ላያግባቡን የቻሉት ነገሮች በጣም ጥቂት ናቸው የሚሆኑት። ለምን የሚያግባቡት ከበዙ የማያግባቡትን ነቅሶ ማውጣት ይቻላል። ነቅሰን ካወጣን ደግሞ እንነጋገርባቸዋለን። ከተነጋገርንባቸው ደግሞ ወደ መግባባት ላይ እንደርሳለን።
ለሰላም የትኛውም ዋጋ ሊከፈል እንደሚገባ የተናገሩት የኮሚሽኑ ሰብሳቢ ሰላም ከደፈረሰ በኋላ ነፍጥ መማዘዙ ችግሮችን ማባባስ እንጂ አንዳችም መፍትሄ እንደማያመጣ ይናገራሉ። የነፍጥ መንገድ የኢትዮጵያን መከራ ሲያከብድ ባለፉት 50 ዓመታት በተጨባጭ አይተናል የሚሉት ፕሮፌሰር መስፍን የሕዝብን ችግርና መከራ እያከበዱ ኃይሎች ነፍጣቸውን አውርደው ወደ ሰላማዊ ውይይት እንዲመጡም ጥሪ አቅርበዋል። ሀገራዊ ምክክር ኮሚሽኑ መቋቋሙ ዋነኛው ዓላማም የግጭት አዙሪት አብቅቶ ችግሮችን በውይይት በዘላቂነት መፍታት እንዲቻል መሆኑንም ገልጸዋል።
ጠመንጃ ጥቅም እንደሌለው ቢያንስ ቢያንስ ላለፉት 40ና 50 ዓመታት አይተናል። ለሰላም የሚከፈል ነገር መጀመሪያው ላይ ሰላምን መንከባከብ ላይ ቢሆን ደግሞ ውጤታማ ያደርገናል። ሰላም ከደፈረሰች በኋላ ሰላምን ለማስከበር የምናነሳው ነፍጥ የበለጠ ሰላምን እያደፈረሰው ነው የሚሄደው። ስለዚህ አሁን የነፍጥን የሰላም ማስከበር ሂደት አይተናል፣ አይጠቅምም። ስለዚህ አሁን እያልን ያለ ነው ምክክር የኢትዮጵያ ሀገራዊ ምክክር ኮሚሽን እያለ ያለው ነፍጥ ጠመንጃ ማለት ነው። ጠመንጃ ይቀመጥ፣ እስኪ ጠመንጃ ለጊዜው እናስቀምጠውና ወደዚህ ወደ ምክክር ጠረጴዛው እንገናኝና እስቲ እንወያየው ነው። ከተወያየ ነው የማይፈታ ነገር የለም።
በሰሜን የሀገሪቱ ክፍል ያሉ ታጣቂዎችን ጨምሮ በእያንዳንዱ የሀገሪቱ ክፍል ያሉ ጦረኞች ነፍጥ በማውረድ ለሰላም እጃቸውን እንዲዘረጉ ኮሚሽኑ ጥሪውን አቅርቧል። በነፍጥ አንጋቢዎች ምክንያት የሕዝብ መከራና ሰቆቃ እየተባባሰ መሆኑን የገለጹት ሰብሳቢው የችግሮች ሁሉ መፍቻ ቁልፍ የሰላም መንገድ በመሆኑ በ2015 ዓ.ም ታጥቀው ውጊያ ላይ ያሉ ሁሉ ነፍጣቸውን አውርደው ወደ ውይይትና ምክክር እንዲመጡም ጠይቀዋል።
የትኛውም የሀገራችን ክፍል በቅቶታል፣ ተሰላችቷል ብዬ ነው የማስበው እና እንግዲህ እንደ እግዚአብሔር ፈቃድ ሆኖ 2015 ሁላችንም በሰላም ዙሪያ የምንሰባሰብበት ጊዜና የራሳችንን አጀንዳ በራሳችን ቀርጸን ተወያይተን ወደ መግባባት የምንደርስበት ነው ብዬ አስባለሁና ምዕራብ ይሁን ደቡብ ይሁን ሰሜን ይሁን ያሉ ወገኖች በአስቸኳይ ነፍጥ ያስቀምጡና ወደ ውይይቱ መድረክ ይምጡ ነው። በየቦታው ያሉ ግጭት ውስጥ ያሉ ጦርነት ውስጥ ያሉ መሪዎች ልቦና ሰጥቷቸው ለሕዝባቸው ተቆርቁረው የለም ሕዝባችን ይብቃው፣ ሰቆቃ በዝቶበታል። ስለዚህ ያለን አማራጭ በዚህ ባቋቋምነው ኮሚሽን በተቻለ መጠን ወደዚህ ወደ ቀላሉና ወደ ውዱ ነገር የሰላም ፍለጋ መድረክ እንድንገናኝ ነው ጥሪ የማቀርበው።